የህሊና ችሎት። በቀኝ እጅ በግራ እጅ ወንፊቱ ሲመታ በወንፊት ያለ ዘር አብሮ የተቀመጠው ይንገዋለል ጀመር ስለነቀነቀው። ተንጓሎ ተንጓሎ ከወንፊት ወረደ ምቱ እየጨመረ አላቆም ስላለ። አንዳንዱ ወረደ ከዘሩ ተቧድኖ፣ ሌላኛው ወረደ አብሬ ከኖርኩት ከጓዴ ጋር ብሎ። የኔ መመዘኛ በዘር አንድ መሆን መቀራረብ ሳይሆን በወንፊት እያለን እንዴት እንዳሳለፍን እንዴትስ እንደኖር። የተመታው ወንፊት ኢትዮጵያዊነት ነው። የሚማታው ደግሞ አዛኝ ቅቤ አንጓቹ ዘርዘር የሚለው ነው። ቅቤ እንጎቻ እንዳይሆን ሀገር ያወቀው ነው። ባለዘር ቡድኖች ከወንፊቱ ወርደው በዘር ባቡር ገቡ። ዕቁብ የጠጡትን፣ ቅርጫ የገቡትን፣ አበልጅ ተባብለው ዘመድ የሆኑትን የአብሮነቱን ዘመን ከመጤፍ ቆጥረው ዘረኞች ነጎዱ። የህሊናን ምክር ሰምተው እንዳልሰሙ ዳባ ልበስ ብለው በአዲሱ ባቡር ባለ አንዱ ፉርጎ መጓዝ የጀመሩ ሀገር አቋራጩን ባለ 80ውን አንፈልግም ብለው በአንድ የታጨቁ መንገዱን ጀምረው ትንሽ እንደሄዱ የገቡበት ፉርጎ ጭነቱ በዝቶበት ይወዛወዝ ጀመር። የእግሩ ተሽከርካሪ ሀዲዱን ስቶበት ወዳሰበው ጣቢያ መድረስ ሳይሆንለት የአደጋ ማንቂያውን ጥሩምባ እየነፋ ጥሻ ገብቶ ሲቆም ሰባራ ባቡር የሚል ስም ወጣለት። ከ50 ዓመት በፊት ከምሁራን ግቢ በዩኒቨርሲቲ የተጣለው ጠጅ ከገጠር ከተማ ሊማሩ የመጡ ማን እንደጠመቀው ሳያረጋግጡ ንጹሕ ማር መስሏቸው ስኳር ያለበትን ደጋግመው ሲጠጡ ይነቃቁ ጀመር ስለ ዘር አመጣጥ ጥናት እንዲያረጉ። ጠማቂው ሲጠምቅ እነሱ ሲጠጡ ተመርቀው ወጡ በየደረሱበት ስለ ዘር አመጣጥ ትምህርት እንዲሰጡ። ይህን የጠጅ በርሜል አውጥታችሁ ጣሉ፣ ለአዲሱ ትውልድ አዲስ አዘጋጁ። ዘመን ያለፈበት ስኳር ያበላሸው በግራዋ ቢያጥቡት በወይራ ቢያጥኑት አዲስ አያረገው። 50 ዓመት ሲሞላ እዩ ቤልዩ ነው። 50 ዓመት ሲሞላ እዩ ቤልዩ ነው። የገባው ተስቦ ወረርሽኝ ሆነና ሁሉ እንዲመረመር የሐኪም ትእዛዝ ወጣ። የታማሚው ቁጥር እጅግ ስለበዛ የእያንዳንዱን ውጤት በግሉ ለመስጠት ሐኪም ጊዜ አጣ። የምርመራው ውጤት ተጠናቀቀና ለሐኪም ተሰጠው ንገር ተባለና ሐኪሙ ውጤቱን በደንብ አረጋግጦ አጭር ረጅሙ ውጤቱን እንዲያየው በመተላለፊያው ባለው ግድግዳ ላይ ውጤቱን ለጠፈው። ከዚህ የተነሳ አንዱ ያንዱን አየ፣ ጤነኛ ነኝ ብሎ እንዳይመጻደቅ በስም ዝርዝሩ ውስጥ ማንነት ተለየ። የኢትዮጵያዊነት ድንኳን ተጨነቀ። ካስማውን ለመንቀል ባለዘር መዶሻ በጥላቻ መሮ መምታት ስለያዘ የአንድነትን ገመድ ካስማውን ያሰረው ስሪቱ ከቃጫ ከልጥ ለመሰለው ተስፋ ቁረጥ በሉት። የገመዱ ስሪት ከደም ካጥንት ነው። ከደም ካጥንት ነው። ኢትዮጵያዊነት በኅብረ ብሔራዊነት ጥልፍ የተጠለፈ ጃኖ ሆኖ በአባቶች ትከሻ የጠለቀ ነጠላ ሆኖ ተጣፍቶ በእናቶች ደረት የወረደ የፍቅር የአንድነት ሸማ የጥቁር ሕዝቦች የነጻነት አርማ፣ የጥቁር ሕዝቦች የነጻነት አርማ። ግና ምን ያረጋል የእናት ሆድ ዥንጉርጉር እንዲሉ ጥለት ተርታሪዎች ከዚህ ማኅፀን ወጡ። ለጥንታዊቷ ለባለ ታሪኳ ለሰፊዋ ሀገር የማይጠልቅላትን ጥብቆ የሚሰፉ፣ ለሰፊዋ ሀገር የማይጠልቅላትን ጥብቆ የሚሰፉ አባቶች እናቶች አንድ ጋቢ አልብሰው አንድ ላይ ደጉ ብለው ባርከዋቸው አባቶች ሲያልፉ ጋቢውን ነጥለው መጋፈፍ ላይ ናቸው። ከዚህ የተነሳ ኢትዮጵያዊነትን ብርድ እየመታው ነው። ብርዱ ውሎ ሲያድር ውጋት አስከተለ። የድርሻውን ለብሶ ተዘልሎ ያለው በእነሱ መጋፈፍ በሽታ ላይ ወደቀ። ከውጋት መዳኛው ቀስፎ ከያዘው ከዚያም ከዚህም ወገን የተዛባን ትርክት ሲያስተካክሉ ነው። ከውጋት መዳኛው ቀስፎ ከያዘው ከዚህም ከዚያም ወገን የተዛባን ትርክት ሲያስተካክሉ ነው። ለፈረሳቸው ስም ከኛ ወዲያ ላሳር የሚል አወጡና ከሰሜን ደቡብ ከምስራቅ ምዕራብ እየጋለቡ ነው። የታሪክ አዋቂ ሉጋም ያዙ የሚል አስተማሪው የት ነው? ከህሊናቸው ጋር ምክክር አድርገው የአንድነትን ጥቅም ከጉንዳን ተምረው ይሄ ስሁት ትርክት አይጠቅመንም ብለው ጥለቱን መተርተር መምዘዝ እንዲያቆሙ ሸማኔው ተጠርቶ እንዴት እንደሠራው ማብራሪያ ይስጣቸው። ኋላ ውሉ ጠፍቶ ከሚጸጽታቸው በአክራሪው እሳቤ እንዳልተወሰድን የሚረጋገጠው ከህሊና ችሎት ብይን ሲሰጥ ነው። በህሊና ችሎት የግራ የቀኝ ዳኛ አብሮ አይሰየም። የመሃሉ ዳኛ እኔው ራሴ ነኝ። እንደ ኢትዮጵያዊ ባደረግኩት ጉዞ ለወሰድኩት አቋም ለህሊና ችሎት አቤት ልበልና ራሴን ልመርምር ጊዜ ልውሰድና ከሱ ችሎት ቀርቦ መዝገብ ካልተዘጋ የህሊና ችሎት ሁሌ ያስጠራኛል። እስከ ለተሞቴ በአቃቤ ሕጉ ሲከሰኝ ይኖራል። እስከ ለተሞቴ በአቃቤ ሕጉ ሲከሰኝ ይኖራል። የህሊናን ችሎት ልዩ የሚያደርገው ሕጉ የተጻፈው በአርአያ ሥላሴ ለተፈጠረ ሰው ህሊና በሚባል በየግል ጽላት በልቡናችን ነው። ይህንን ተረድቶ ለህሊና ችሎት ራሱን ላቀረበ ተከሳሽ ራሱ፣ ጠበቃ ራሱ፣ ዳኛውም ራሱ የራሱን ህሊና ጥያቄ ሳይፈራ ራሱን ለማየት ቆርጦ ለተነሳ የዙፋን ችሎቱ ህሊና ነውና በኢትዮጵያዊነቱ ለወሰደው አቋም በህሊና ችሎት ሊያስረዳ ይነሳ። በህሊና ችሎት ራስ ከራስ ጋር ራስን መገምገም ለጥበበኛ ሰው እጅግ ማትረፊያ ነው። ከዚህ የተሻለ ምንም ነገር የለም። ከህሊና ችሎት ጥሪ የደረሰው ጥሪውም በማቅለል ችሎት ለማይቀርበው በህሊና እልፍኝ ሚዛን ያስቀመጠው ልብን ኩላሊትን የሚመረምረው አስገድዶ ጠርቶ ብይን እንዲሰጠው የቀሪውን ዶሴ ፈርጅ ፈርጅ አስይዞ ለላይኛው ዳኛ ያስተላልፈዋል። ህሊና ሐቀኛ የራሴ ሰው ብሎ መቼ ይተወዋል? ለላይኛው ዳኛ ያስተላልፈዋል። ህሊና ሐቀኛ የራሴ ሰው ብሎ መቼ ይተወዋል? ወንፊቱ ሲመታ ለወሰደው አቋም ለህሊናው ችሎት ራሱን አቅርቦ ብይንን ያገኘ በጤናው በውሎው በረከት ያገኛል። ህሊናው የነጻ ቋንቋ ዘሬን ሳይል የሰውም ያምላክም ባልንጀራ ሆኖ ኑሮውን ይኖራል። ህሊናው የነጻ ቋንቋ ዘሬን ሳይል የሰውም ያምላክም ባልንጀራ ሆኖ ኑሮውን ይኖራል። የሰውም ያምላክም ባልንጀራ ሆኖ ኑሮውን ይኖራል። የህሊና ችሎት።